የገዱ አንዳርጋቸው ምስጢሮችና የዶክተር አብይ ጥይቶች። ያ ሳር ቅጠሉ ሁሉ ያወራለት፣ ከሊቅ እስከ ደቂቅ ያለው ሁሉ የዘመረለት የለውጥ ኃይል ተብሎ ወደ ኢትዮጵያ ፖለቲካ በመጣ አዲስ ስያሜ ስር ሆኖ ከፍተኛውን ስልጣን የተቆጣጠረው ቡድን 7 ዓመታትን አስቆጥሯል። በእነዚህ ዓመታት ውስጥ ከለውጡ ባቡር ውስጥ ተስፈንጥረው የወደቁ፣ ፌርማታ ጠብቀው የወረዱ፣ የሐዲዱ መጨረሻ አላማረንም ብለው መጓጓዣ የቀየሩ በርካቶች ናቸው። በዚሁ ልክ ደግሞ የድል አጥቢያ አርበኛ ሆነው እኛ የሌለንበት ሀገር አይጥምም ብለው ከመጋቢት 2010 በኋላ ለውጡን የተቀላቀሉም እንዲሁ ብዙ ናቸው። ከነዚያ የለውጥ ኃይሉ ሞተር ተብለው ይወሰዱ ከነበሩት አሁን ግን ከባቡሩ ላይ ወርደው አማራጭ መንገድ ለማበጀት ከሚጥሩት ሰዎች መካከል ግንባር ቀደመቹ ኦቦ ለማ መገርሳና አቶ ገዱ አንዳርጋቸው ናቸው። ኦቦ ለማ አልፎ አልፎ እንዲህ ሆነ እንዲህም አደረገ እየተባለ ከሚሰማባቸው ወሬና ፊታቸው በጢም ተወሮ ጸጉራቸው ጎፍረው ከሚዘዋወረው ምስላቸው ውጪ እምብዛም አይታዩም። በወቅታዊ ፖለቲካዊ ጉዳዮች ላይም እንደ ቀድሞ ባለስልጣን ሐሳብ ሲሰጡ አሊያም የተቃረናቸውን መንግስት ሲተቹ አይደመጡም። በተቃራኒው ግን ጓዳቸው የነበሩት አቶ ገዱ አንዳርጋቸው የዚህ ሰሞን የሚዲያ ሙቀት መለኪያ ሆነው ተከስተዋል። አቶ ገዱ አንዳርጋቸው ብዙ ከተወራላቸው የለውጥ ሐዋርያነት ጉዞ ማግስት በሀገር አሜሪካ ተቀምጠው አዲስ ማህበር የሚያዋልዱ፣ ወደ ስልጣን ያመጣነው እኛ ነን የሚሉትን ጠቅላይ ሚኒስትር የሚተቹ፣ የቀደመ በደላቸውን በጲላጦስ ውሃ ለመለቃለቅ የሚጥሩ ፖለቲከኛ ሆነዋል። አቶ ገዱ አንዳርጋቸውን ከሰሞኑ እየሰጡት ባለ አስተያየት እንመዝናቸው ካልን ልባቸው የቀድሞውን ስርዓት እየናፈቀ ትከሻቸው ጫና የበዛባቸውን ህወሓት የከጀለም መስሏል። ስለ ለውጡ ሂደት አጠቃላይ ሁኔታ ሲናገሩ በመርህ ሳይሆን በጥላቻ ላይ የተመሰረተ ነበር ብለው ከጓዶቻቸው ጋር አብረው መቀሌ ላይ የሰበሰቡትን ህወሓትን ይቅርታ በሚማጸን ድምፅ ይናገራሉ። ለውጡን ህዝበኝነት የነገሰበት፣ ጥላቻ የገነነበት መርህ አልባ ጉዞ ነበር ብለውም የራሳቸውን እንቅስቃሴ መልሰው ይከሱታል። ይህን አካሄድ ተጠቅሞ ዶክተር አብይም በብልጣብልጥ አካሄድ ስልጣን ያዘ ብለውም ያማሉ።
ምናልባትም ለአሁኖቹ ታጋዮችም እና በአማራ ፖለቲካ ያገባናል የሚሉ አካላት ለወደፊት ትምህርት ቢወስዱበት ይጠቅማል ብዬ የማስበው ምንድን ነው፣ ያ ፍትጊያ በኢህአዴግ ውስጥ የነበረው የውስጥ ትግል ይሄ በመርህ ላይ ተመስርቶ እርስ በርስ ለመተራረም ሳይሆን አንዱ በአንዱ ላይ ጥላቻ እያሳደረ እልህ ውስጥ በመጋባት ይሄ ላለመሸናነፍ አይነት የሚመስል ሁኔታ እየተፈጠረ ሄደ። ከሁሉም በላይ ግን የፖለቲካ አትሞስፌሩን በጠቅላላ በውስጥ በድርጅት ውስጥም ከድርጅት ውጭም የጥላቻ ፖለቲካና እልህ ከፍተኛ ቦታ እየያዘ መጣ። ስለዚህ ምንድን ነበረ ግብግቡ? ኢህአዴግን ለማስቀጠል በተለይም ደግሞ የነበረውን ሁኔታ ለማስቀጠል ይፈልጋሉ ብለን የምናስባቸውን ኃይሎች እና ለውጥ ይፈልጋሉ ብለን የምናስባቸው ኃይሎች እነዚህን ከመጠን ያለፋል አይደል? ያው እናንተም ፕሮፓጋንዳ ተጨምሮበት የጥላቻው ፖለቲካ በኢህአዴግ ውስጥ ስር ሰደደ። Populist የሆነ፣ ህዝበኝነት የሆነ፣ ከመርህ ሳይሆን ህዝበኛ የሆነ ፖለቲካ ከተለመደ የኢህአዴግ ፖለቲካ እየወጣ የሆይሆይታ ፖለቲካ እየሰፈነ መርህ እየጠፋ ሄደ። ስለዚህ ይሄ የጥላቻና የሆይሆይታ ፖለቲካ የራሱን ይህንን manipulate ማድረግ የሚችሉ ሰዎችን የራሱን ሰዎች ፈጠረ ማለት ነው። አብይ አህመድ በጥላቻ ፖለቲካ ታዝሎ ለስልጣን የበቃ ሰው አድርጌ ነው የምወስደው። በእርግጥ እኔም ብትጠይቀ ብዙ አንተዋወቅም። ከዛ በፊት አብዛኞቻችን አብይን አናውቀው። በቅርብ ግን የሚያውቁት ሰዎች ደግሞ ይሄ ሰው አገር ያጠፋል የሚል ሀሳብ ይዘው ተሟግተዋል። በዛ ይሄ ሰው አገር ያጠፋል ብለው bold በሆነ መንገድ የተከራከሩ ሰዎች ነበሩ።
እንደ ዶክተር ገዱ መቼ ነው ያወቁት እርስዎ አብይን? እንደው ወደኋላ መለስ ብለው እንደኛ የካቲት ላይ ነው ያወቁት? ከዛ በፊት ያውቁታል?
ማለት በተወሰነ physically ዝም ብዬ አውቀዋለሁ ከዛ በፊትም፣ ነገር ግን ፖለቲካ አቋሙን፣ ውስጡ ማንነቱን በደንብ አላውቀውም። ግን የሚያውቁ ሰዎች ክርክር አድርገው ነበር። ነገር ግን ቅድም ያልኩ የጥላቻ ፖለቲካ አንዱ የሚያቀርበውን ሀሳብ ሌላው ሚዛናዊ ሆኖ በጥሞና ለመመልከት እድል የሚሰጥ ሁኔታ አልነበረም። በእጅጉ በስሜት የተሞላ ፖለቲካዊ እንቅስቃሴ ነበር የነበረው። ይሄ በስሜት የተሞላ ፖለቲካዊ እንቅስቃሴ በወቅቱ በኢህአዴግ ውስጥ የነበረው ተበድለናል የምንለው ወይም ደግሞ ህዝቡ ቅሬታ የሚያነሳበት ኃይል በተለይም ደግሞ ህወሓት ላይ ያነጣጠረ ትግል ሆነ ሁሉም የሚያካሂደው እንጂ ይሄኛው ተወግዶ ሌላ ማን ይተካል፣ የከፋ ይመጣል ይሆን ወይ ብሎ አሰላስሎ የመሄድ ሁኔታ አልነበረም። ስለዚህ ያንን የነበረ የጥላቻ ፖለቲካ፣ በውስጣችን የነበረው ስሜታዊ የሆነ እንቅስቃሴ እና እልህም የተቀላቀለበት እንቅስቃሴን በመጠቀም በብልጣብልጥነት አብይ አህመድ ወደ ስልጣን ወጣበት ማለት ነው። እሱ በራሱ አይደለም የወጣው፣ እኛ ነን ወደ ስልጣን ያመጣ ነው። ነገር ግን እልህ ነበር። መቼም ከፊት ከነበረው የተሻለ እንጂ የባሰ ይመጣል ብለን ያሰብነው ነገር አልነበር። እንደገና ደግሞ ወደኋላ የተገነዘብኩት fully ሌላ ኢህአዴግን አፍርሶ ሌላ የሚያስብና ኢህአዴግን ሪፎርም የሚያደርግ ኃይል የነበረ ቢሆንም እንኳ ይሄ በስሜት ለተዋጠው ኃይል በደንብ አድርጎ በማገናዘብ እንትን አልነበረም። በሂደትም በኢህአዴግም ውስጥ በብአዴንም ውስጥ በራሱ የጎንዮሽ ፍትጊያ እያደገ መጣ። የጎንዮሽ መጠላለፍ፣ አለመደማመጥ ሄዶ ሄዶ ሁላችንንም ሊያጠፋ፣ አገርን ሊያጠፋ የሚያስችል ሁኔታ ወይም ደግሞ አገርን ሊያጠፋ ለሚችል ሰው እድሉን እንዲያገኝ አደረግነው ማለት ነው። ይህ የፍትጊያ፣ የስሜት፣ የጥላቻ እና እርስ በርስ ያለመደማመጥ ሁኔታ እየተፈጠረ እየሰፋ ሲሄድ አንተ የምትለውን እኔ አልሰማም ወይም ደግሞ በጥርጣሬ ነው የምመለከተው። ስለዚህ እነዚህ ሁሉ ተዳምረው በኢህአዴግ ውስጥ የአመራር ለውጥ ሲደረግ እድሉን ወዳልሆኑ ሰዎች እጅ ገባ ስልጣኑ ማለት ነው።
ዶክተር አብይ ጠቅላይ ሚኒስትር ተብለው ወደ ስልጣን በመጡ ማግስት የእርሳቸው ደጋፊ ሆኖ ከጎናቸው ለመቆም የነበረው ግፊያ መቼም ለጉድ ነበረ። አብሯቸው ፎቶ ለመነሳት የሚጋፋው፣ ንግግራቸውን ስልኩ ላይ አስጭኖ ለመስማት የሚጣደፈው፣ ዛሬ ደግሞ ምናሉ ብሎ አይኑን ከዜና አውታሮች ላይ የማይነቅለው፣ ህወሓትን ገለበጡልኝ ብሎ እግራቸው ስር ለመነጠፍ የቸኮለው፣ ስታዲየም ሙሉ ህዝብ ሰብስቦ ሽንጠረጅም ባንዲራ ሰፍቶ በዘመነ ህወሓት ታግዶ የነበረውን የቴዲ አፍሮን ጃ ያስተሰርያልን ከፍቶ ሙሴ እያለ ሊያወድሳቸው የቆረጠው ሁልቆ መሳፍርት ነበረ። የገዱ አንዳርጋቸው፣ የለማ መገርሳ፣ የደመቀ መኮንንና የአብይ አህመድ ፎቶዎች እንደ ሆሊውድ actor በየቲሸርቱ ላይ ታትመው ሲታዩ ያኔ አቶ ገዱ ብቅ ብለው ይህንን መሪ አላውቀውም ነበር አላሉም። አሁን ዓመታት ከተቆጠሩ በኋላ ግን እርሳቸው ቤንዚን ሆነው ባቀጣጠሉት ትግል መሃል ወደፊት የመጡትን ጠቅላይ ሚኒስትር በአካል አውቀው ነበር እንጂ የፖለቲካ አቋሙ ምን እንደነበር አላውቅም የሚል ኑዛዜ ማሰማት ጀመሩ አቶ ገዱ አንዳርጋቸው። እና አቶ ልደቱ አያሌው ደግሞ ምን አቶ ገዱ ብቻ፣ መላው የአማራ ሕዝብ ነው ጠቅላይ ሚኒስትሩን ሙሴ ብሎ ጠርቶ ከመከላከያ ጋርም አብሮ ህወሓትን ገጥሞ ድጋፉን የለገሳቸው ባይ ናቸው።
አማራ ክልል የፋኖ የምትለው ኃይል በትግራይ ጦርነት ወቅት ከመንግስት ጋር ቆሞ ለመንግስት የተዋጋ ነው። የአማራ ልዩ ኃይል የመንግስት አካል ሆኖ በትግራይ ጦርነት ወቅት የተዋጋ የአገዛዙ ደጋፊ ነበር። አብዛኛው የአማራ elite እና ታጣቂ የዶክተር አብይ ደጋፊ ነበር። ሙሴ የሚል ስም ያወጣላቸው የአማራ elite ነው። የትግራይን ጦርነት ከጨረሱ በኋላ አሁን ተረኛው የአማራ ኃይል ነው። የአማራን ኃይል ትጥቅ ካላስፈታሁ፣ ካላንበረከኩ፣ ካላሸነፍኩ ስልጣኔ አይጸናም ብለው ነው ትጥቃችሁን ፍቱ ወደሚል እንቅስቃሴ ውስጥ የገቡት እንጂ ደጋፊያቸው ነው የነበረው። እንደው ያላግባብ ደጋፊያቸው ነው የነበረው። ሙሴ እያለ ስም ሲያወጣላቸው ነው የነበረው።
በዚያ ከዶክተር አብይ ስም ውጪ ምንም ምን በማይሰማበት ጊዜ ኢሳት ስቱዲዮ ውስጥ አንድ ክርክር ተነስቶ ነበረ። ዶክተር አብይ በስልጣን ዘመናቸው የሰሩት ያልተገባ ነገር አለ ወይስ የለም የሚል። የዚህ ክርክር ፊት አውራሪዎች ደግሞ ኤርሚያስ ለገሰና አበበ ገላው ነበሩ። የዛሬን ያድርገውና መለስ ዜናዊን አስደንግጦ ለህልፈት አብቅቷል የሚል ዝና የጎበኘው ጋዜጠኛ አበበ ገላው አለ የተባለው መረጃ የኔ ነው፣ እዚያ መረጃ ላይ ዶክተር አብይን የሚያስወቅስ ምንም ነገር የለም ብሎ ሽንጡን ገትሮ ይከራከርላቸው ነበረም። ዳሩ ግን አበበም ጊዜው ደረሰና ልክ እንደ አቶ ገዱ አንዳርጋቸው ሁሉ ጠቅላይ ሚኒስትሩን ተው ብዬው ነበር የሚል ኑዛዜ ማሰማት ጀመረ።
አብይ አህመድን ግልጹን እንደው እሱም ስለሚሰማ ልነግርህ እችላለሁ። ብዙ ስህተቶች እየተሰሩ ሲመጡ እንደ ሰው ዝም አላልኩትም። ኢሜይልም በማድረግ በወቅቱ ደግሞ አልፎ አልፎ የሚደውል ነበር። ሲደውልም እነዚህ ስህተቶች እንዴት ነው አንተ ከገባኸው ቃል ጋር በጣም ተጣራሽ የሆኑ ነገሮች ናቸውና በዚህ ከቀጠለ እኮ ለውጥ የሚባለው ነገር ገደል ይገባል እያልኩ በጆሮው ነግረው ነበር። አብዛኛው አሁን በሱ ዙሪያ የተኮለኮሉ ሰዎች ይሄ የማለት ድፍረት የላቸውም። እኔ ግን በድፍረት ነግረው ነበር። ስነግረውም ሲቀየም ነበር። እኔ I don't care። ለምን at the end of the day እኔ ጓደኛው ለመሆን አይደለም ፍላጎቴ፣ የለውጥ መሪ እንዲሆን ነው የምፈልገው እንጂ እኔና እሱ በጓደኝነት ልንዘልቅ የምንችል ሰዎችም አይደለንም። ጓደኛዬም ሊሆን አይችልም፣ የኔ አለቃም ሊሆን አይችልም።
ነፍሳቸውን ይማርና በዚያ ሁሉን ባስደነገጠው ሰኔ ሕይወታቸው ያለፈው ብርጋዴር ጀነራል አሳምነው ጽጌ ዶክተር አብይን ሙሴ ይሉት ነበረ። አብዝቶ ምስጋና ለወቀሳ አይመችም እንዲሉ የቀደመ አመለካከቱ አሁን ላይ አፉን የያዘበት የመሰለው ታማኝ በየነም እግራቸው ስር ወድቆ ውዳሴ ሲያዘንብ ነበረ። ዛሬ አመል አውጥተው የጓዳ ምስጢራቸውን መዘክዘክ የጀመሩት አቶ ገዱ አንዳርጋቸውም ቢሆኑ በኋላ ላይ የፖለቲካ አቋሙን አላውቀውም ብለው የእምነት ክህደት ቃላቸውን ሰጡ እንጂ በ10 ጣታቸው ፈርመው ዶክተር አብይን ቤተ መንግስት ያስገቡ ሰው ናቸው። ድንገት ደርሰው ራሳቸውን በተቃውሞ የሚናጥ ጎዳና ላይ አገኙት እንጂ የጠቅላይ ሚኒስትሩ የደህንነት አማካሪ፣ የውጭ ጉዳይ ሚኒስትርም ሆነው አብረው ሰርተውማል። ዛሬ የጨነቀ ቀን ሲመጣ ስልክ ደውለው የሚያዙት፣ ዶላር ልከው የሚደግፉት ፋኖ ብቅ ሲል ግን ቋንቋቸው ተቀይሮ አብይ በብልጣብልጣ አካሄድ ስልጣን ላይ ወጣ እንጂ በደንብ አናውቀውም ነበር ማለት ጀመሩ። እንዲህ አብዝቶ የሚወራላቸው ጠቅላይ ሚኒስትሩ ደግሞ ይኸው ምስጢራዊ ኑዛዜ በሚሰራጭበት ምሽት ኢትዮጵያ ስናይፐር ማምረት ጀመረች፣ ለሌሎች ሀገራት ደግሞ ጥይት ሽጣ ኪሷን በዶላር ሞላች እያሉ ነው። በየጢሻው ተከልለው 4 ኪሎ የመግባት እቅድ ይዘው ለሚታኮሱ ሰዎችም ኢትዮጵያ በጥይት ምርት ራሷን ችላለችና ተጠንቀቁ አይነት መልእክትም ሲያስተላልፉ ነበርም። ኢትዮጵያ ባለፉት 3 ወራት ብቻ ለውጭ ሀገራት ከሸጠቻቸው ጥይቶች ከ30 ሚሊዮን ዶላር ያላነሰ ገቢ ማግኘቷንም ተናገሩ። ኢትዮጵያ ለውጭ ሀገር ገበያ የሚቀርቡ ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ፣ ታንክና ሁሉንም አይነት መድፎች የማምረት አቅም ያለው ፋብሪካንም ገንብታለች። ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሚያ ክልል ምዕራብ ሸዋ ዞን በቶኬ ኩታዬ ወረዳ የሚገኘውን የሆሚቾ ጥይት ፋብሪካ በጎበኙበት ወቅት ከዚህ ቀደም ኢትዮጵያ ውስጥ በተወሰነ ደረጃ ጥይትና መሳሪያ የማምረት ሙከራዎች እንደነበሩ አስታውሰው አሁን ግን ከራስ አቅም አልፎ ለሌሎች ሀገራት ኤክስፖርት ማድረግ የተቻለበት ደረጃ ላይ መደረሱንም ይፋ አድርገዋል።
ክላሽ እናመርታለን፣ ስናይፐር እናመርታለን። እነዚህ አይነት ነገሮች ከመግዛት ወጥተን አምርተን ለሌሎች የምንሸጥ ሀገር መሆናችን እና በጣም በአጭር ጊዜ ውስጥ፣ 2 ዓመት ባልሞላ ጊዜ ውስጥ ይሄ አቅም ተገንብቶ በማየቴ በጣም ከፍተኛ ክብርና ደስታ ይሰማኛል። እኔ ወታደር ነኝ፣ ይገባኛል። በውትድርና አካባቢ የሚጎሉ ነገሮች በኦፕሬሽን ጊዜ እንዴት አስቸጋሪ እንደሆኑ እረዳለሁ እና አሁን ኢትዮጵያ ስጋት የለባትም። ጭንቅላት ያላቸው ልጆች አሏት።
ጀግና ጀግና ወታደሮች አሏት። ከግብአት አንጻር የነበረባትን ውስንነት ከሞላ ጎደል ፈታለች። ልብስ እናምርት ሳይሆን import እናደርግ ነበር ለወታደሩ። ጫማ import እናደርግ ነበር። ጥይት import እናደርግ ነበር። ክላሽ ስናይፐር import እናደርግ ነበር። አሁን በሀገር ደረጃ ብቻ ሳይሆን መከላከያ ልብሱን ያመርታል። ጫማ አምርቶ የሚያንሰውን ከ local ኢንዱስትሪዎች ይቀበላል። ጥይት ቅድም እንደሰማችሁት በጣም በርካታ ሀገር ኮንትራት already ፈጽመናል። በዚህ 3 ወር ብቻ ከ30 ሚሊዮን ያላነሰ ዶላር ሽያጭ ሽጠናል።
እኔ ወታደር ነኝ። በውትድርና አካባቢ የሚጎድሉ ነገሮች በኦፕሬሽን ጊዜ እንዴት አስቸጋሪ እንደሆኑ እረዳለሁ፣ ይገባኛል። አሁን ኢትዮጵያ ስጋት የለባትም። ጭንቅላት ያላቸው ልጆች አሏት፣ ጀግና ወታደሮችም አሏት። ከግብዓት አንጻር የነበረባትን ውስንነት ከሞላ ጎደል ፈታለች የሚለው የጠቅላይ ሚኒስትሩ ንግግር እንደ ገዱ አንዳርጋቸው አሜሪካ ሆነው ለሚደግፉት ፋኖ፣ ኦሮሚያ ክልል ውስጥ ጦርነት ለገጠመው የኦሮሞ ነጻነት ሰራዊት፣ መቀሌ ላይ ተሰይሞ ለሚያስፈራራው ህወሓት እንዲሁም ለጎረቤት አገሯ ኤርትራ የሚሰጠው ትርጉም ለየት ያለ ይመስላል። ይህ ጠቅላይ ሚኒስትሩ በትናንትናው ዕለት የጎበኙት አዲሱ የጥይት ፋብሪካ በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ስር የሚገኝ ነው። ፋብሪካው የሚገኝበት የሆሚቾ አሙኒሽን ኢንጂነሪንግ ኢንዱስትሪ በደርግ ዘመነ መንግስት የተገነባ ነው። በ1979 ዓ.ም የተመሰረተው የሆሚቾ አሙኒሽን ኢንጂነሪንግ ኢንዱስትሪ ፋብሪካዎች የተገነቡት በሶቪየት ህብረትና በሰሜን ኮሪያ እርዳታ እንደሆነ በጦር መሳሪያዎችና ወታደራዊ ቁሳቁሶች ላይ ጥናት ከሚያደርግና የማማከር አገልግሎት ከሚሰጥ የአውስትራሊያ ድርጅት የተገኘ መረጃ ያሳያል። ሆሚቾ ሲመሰረት የነበረው ስያሜ ፕሮጀክት 130 የተሰኘ እንደነበርም በዚሁ መረጃ ላይ ተጠቅሷል። የመከላከያ ሚኒስቴር ስር የነበረው ሆሚቾ ኢንዱስትሪ ከ2002 ዓ.ም ጀምሮ ለ9 ተከታታይ ዓመታት ያክል በብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ስር ሲተዳደር ቆይቷል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ከመጣ በኋላ በሜቴክ ላይ የወሰዳቸውን እርምጃዎች ተከትሎም ኮርፖሬሽኑ ሆሚቾና ሌሎች ሶስት ወታደራዊ ምርቶችን የሚያመርቱ ኢንዱስትሪዎችን ለመከላከያ ሚኒስቴር እንዲያስረክብ መደረጉ ይታወሳል።